በክልል መንግስታት መካከል በመግባባትና በአጋርነት ላይ የተመሰረተ መልካም ግንኙነት ሲኖር የፌዴራል ስርዓቱ ይጠናከራል። በሀገራችን ካሉ ክልሎች የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልሎች የግንኙነት መድረክ ለዚህ ተጠቃሽ ነው። ይህ መድረክ በ2010 ዓ.ም የተቋቋመ ሲሆን በክልሎቹ አዋሳኝ አካባቢዎች የሚከሰቱ ግጭቶችን ለመፍታት፣ የልማት ጥያቄዎችን ምላሽ ለመስጠትና የህዝብ ለህዝብ ግንኙነትን የማጠናከር ዓላማን ይዞ የተመሰረተ ነው።
በዋናነት ድሮ እንደሚታወቀው የክልሎች አደረጃጀታቸው በራሱ የአዳጊ ክልልና ታዳጊ ክልል በሚል በሁለት category ተከፍለው ነበር። አሁን ያ ቀርቶ አሁን ትልቁም ትንሹም አንድ ላይ በጋራ ሆኖ የጋራ stand ሆኖ ኖሯቸው የሰላምና የልማት ጋር በጋራ ስራዎችን ለመስራት ታቅዶ የተቋቋመ ፕሮጀክት ጽሕፈት ቤት ነው።
በልማት በኩል አብሮ በማጋራት እየተሰራ ነው። ደስ የሚል ማለት ነው። በተለይ ከውህደት ወደዚህ ብዙ ስራዎች እየተሰሩ ነው። በሰላም በኩል ራሱ በማናበብ፣ የጥምር ኮሚቴ በመቋቋም ብዙ በሰላም ላይ እየሰሩ ነው። ምክንያቱም አሁን በሰላም እየሰሩ የሚለው አሁን የኦሮሚያ ነጻነት ግንባር ከዚህ ደግሞ ቤኒኖች ራሱ የገቡበት አለ። ይሄ ራሱ በጋራ በመስራት ድርሻ፣ የጋራ የመወያየት፣ በጋራ የመፍታት ላይ ብዙ ድርሻ ነው ያለ።
የክልሎቹ የጋራ መድረክ ጽሕፈት ቤት የሚገኘው በአሶሳ ከተማ ነው። በተለይ የኦሮሚያና የቤኒሻንጉል ጉሙዝ ክልሎች በተለያዩ እሴቶች የተሳሰሩ ሕዝቦች የሚኖሩባቸው ክልሎች ናቸው። ባለፉት ዓመታት በሁለቱ ክልሎች አዋሳኝ አካባቢዎች አልፎ አልፎ ግጭቶች ሲከሰቱ እንደነበር ይታወሳል። እነዚህን ግጭቶች በባህላዊና ሕጋዊ መንገዶች መፍትሄ ከመስጠት ጎን ለጎን ክልሎቹን በልማት ማስተሳሰር ሌላ ትኩረት የሰጠው ጉዳይ ነበር። ከእነዚህ መካከል በኦሮሚያ ክልል መንግስት በአሶሳ ከተማ የተገነባው አዳሪ ትምህርት ቤት ማሳያ ነው።
ይሄ ትምህርት ቤት ኦሮሚያና ቤኒሻንጉል ጉሙዝ ከዚህ በፊት ተቀራርበው አብሮ ሲኖሩ የነበሩ ማህበረሰብ ናቸው። ይሄ ማህበረሰብ የተወሰነ ጊዜ ትንሽ አለመግባባቶች ነበሩ። በዚህ አለመግባባት ምክንያት የተወሰነ ሰው ለማጋጨት፣ ሰው በማጋጨት ደግሞ የሆነ የግላቸው ጥቅምና ፍላጎት የሚያሳኩ ቡድኖች ነበሩ። በእነዚህ ቡድኖች አማካኝነት ግጭቶች ሲፈጠሩ ብዙ ተማሪዎች መፈናቀል፣ ተረጋግተው እንዳይማሩ፣ ማህበረሰቡም ተረጋግተው ቀዬው ላይ እንዳይኖር የነበሩ የጸጥታ ችግሮች ነበሩ። እነዚህ ችግሮች ለመፍታት የጋራ ጽሕፈት ቤት ነው የተቋቋመው። በኦሮሚያ ክልልና በቤኒሻንጉል ጉሙዝ የጋራ ጽሕፈት ቤት መቋቋም አለበት። በጽሕፈት ቤቱ ውስጥ የሚሰሩ የኦሮሚያና የቤኒሻንጉል ጉሙዝ ሰዎች በጋራ አንድ ላይ እንድንሰራ ተደርጎ ሰላሙን አሰፍነነዋል። ሰላሙ እንዲረጋጋ ተደርጓል ማለት ነው።
በትልቁ ነገር የህዝብ ለህዝብን ግንኙነት ማሳለጡ ነው። ዝም ብሎ ብቻ በርቀት የሚታይ እንደ ጎረቤት አይደለም። ዝም ብሎ እንደ ባዳ ሲታይ የነበረ ህዝብ ዛሬ በአንድም በሌላም መልኩ እየተገናኘ መጥቷል። ዝም ብሎ narration ኖች ነበሩ። ዝም ብሎ ብቻ ጎረቤትን የማታውቅበት፣ በርቀት የምታየው፣ በርቀት ስለሱ ጉዳይ የምትሰማው አሁን interaction እየተፈጠረ መጥቷል እና ይሄ ትልቅ ነገር አለ። ይሄ ደግሞ ወዴት እያመራ ነው የሚሄደው? አንደኛ የጋራ ሰላማቸውን የሚያስጠብቁበት boundary ከራሳ ከመሀላቸው ብቻ እንዲኖር ብቻ ሳይሆን ህዝብ ለህዝብ ግንኙነት ኖሮ በኢኮኖሚ፣ በማህበራዊ እና በተለያየ ጉዳይ የጋራ ግንኙነት እንዲያደርጉ የሚያደርግ ሆኖ የመንገድ ትስስሩ፣ የማህበራዊ ትስስሩ እንዲኖር የሚያደርግ፣ ባህላቸውን፣ ትውፊታቸውን everything በጋራ share የሚያደርጉበት ሁኔታ ሆኖ ነው ያገኘነው በዚህ አጭር ጊዜ ውስጥ።
ትልቁ ስራ የሰራነው ሌላ ወጣቶች ላይ ነው። በተለይ እነዚህ ወጣቶች ችግር ለመፍጠርም ነገር ለማስታረቅም የቅርብ ናቸው። የቅርብ ስለሆኑ በተለይ በስፖርታዊ ውድድሮች አንድነት ሊያጠናክሩ የሚችሉ ማህበራዊ ግንኙነቶች፣ ምሳሌ ላነሳ የሚችለው አንዱ ስፖርት ጨዋታ ነው። በትልልቆቹም ቢሆን መስቀል ዳመራ በጋራ የማቃጠል፣ border አካባቢ ላይ ማህበራዊ ኑሯቸው እንዲጠናክሩ የማድረግና በዓሉን ለማክበር የሚያስፈልጉ እንትኖች በተለይ ከብት፣ በሬ ታርዶ፣ ፍየል ታርዶ በራሳቸው እርስ በራሳቸው እንዲተስተናገዱ እዛው የማድረግ ስራ ይሄም አድርገን አንዱ ማህበራዊ ትስስሩ የምናጠናከርበት አንዱ ይሄ ነው።